በስደት በንግድ እዛ ቦታ ሄደና ስሙን ሲጠራው ሰማ። ስሙ ባህራን ነው። ስሙ ባህራን ማለት ከባህር ያገኘሁት ማለት ነው። አንዳንድ ጊዜ እኛ ሀገር የሚወጡ ስሞች የሰውየውን ስራ አይገልጡም። ታውቃላችሁ አይደል? ኢትዮጵያ ውስጥ የሚወጡ ስሞች ምንጫቸው አራት ነው። ከዚህ በፊት ተናግሬዋለሁ። ምዕራባዊ፣ አረባዊ፣ እስራኤላዊና አበሻዊ ነው። ታውቃላችሁ። አሁን እስልምናውን ተከትሎ የመጣ የአረቦች ስም አለ። ክርስትናውን ተከትሎ የመጣ የእስራኤሎች ስም አለ። እንደገና ይሄ ስልጣኔ እንኳን አይባልም። እኔ አበሻ ሰልጥኗል በሚሉ ብዙ አልግባባም። ምክንያቱም አበሻ ተቀባይ እንጂ ሰጪ አይደለም። እንደምታውቁ እኛ ሰለጠን የምንለው ፈረንጆቹ የያዙትን ሞባይል ተሸክመን ነው። አብዛኛው አበሻ ሞባይል እንዴት እንደሚከፈት እንኳን manual አንብቦ መረዳት እንኳን የሚችላል። እውነቱን ለመናገር ጎርጉሮ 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 ግማሹን አበላሽቶ ነው የሚለማመደው። እና የሰለጠነ አይባልም። እና ኢትዮጵያ ውስጥ ያሉ ስሞች ከእስራኤል፣ ከአረብ፣ ከውጭ ሀገርና እዛው አገር በቀል የሆኑ ስሞች ታውቋቸዋላችሁ። በኦሮምኛ፣ በትግርኛ፣ በአማርኛ ያሉ ስሞች ናቸው። እኔ በእውነት ሰዎች የመጽሐፍ ቅዱስ ስም እንዲያወጡ ብዙ ገፋፍቼ አላውቅም። የመጽሐፍ ቅዱስ ስራ እንዲሰሩ እንጂ የሚፈለገው እኔ በእውነት ጳውሎስ ብሎ ተጠርቶ ማጅራት መቺ ከሚሆን ጎንጤ ተብሎ ሌባ ቢሆን ይሻላል። እኔ ስሙና ስራው አልገናኝም። ዮሐንስ ነው ስሙ ሰውየው ሲታይ ጫት ቃሚ ነው። ጫት ቃሚ ዮሐንስ የለም። እውነቱን ለመናገር ማርያማዊት ተብላ በአንድ መወሰን ያቃታት ሴት እንዴት በድንግል ማርያም ስም ትጠራለች? እውነቱን ለመናገር ስለዚህ ወይ ስም መቀየር ያስፈልጋል፣ ወይ አስተሳሰብ መቀየር ያስፈልጋል። እና ይሄ ሰውዬ ስሙን ማን አለው? ባህራን አለው። ሰውየው ደነገጠ። ነፍስ ተአምር ቀታሊያ፣ ነፍስ ገዳዋን ታውቃለች ይላሉ አባቶቻችን። እና ሰውየው ደነገጠ። ባህራን ለምን አልከው አለው። ከባህር ወድቆ አግኝቼው። መቼ ነው ያገኘው? በዚህ በዚህ ጊዜ ልክ ቀኑን ሲነግረው፣ ዓመተ ምሕረቱን ሲነግረው ያ ልጅ እሱ የጣለው ልጅ ነው። ደነገጠ። ከዛ በኋላ እባክህ እቤቴ ዕቃ ረስቼ መጥቻለሁና ይህን ሕፃን ልላከው አለው። ሰውየው ደግ ስለነበረ ባህራንም ታዛዥ ስለነበረ እሺ አለ። ደብዳቤ ጻፈ። ደብዳቤው ይህን ደብዳቤ ይዞ የሚመጣው ሰው እንደደረሰ ግደሉት የሚል አሁንም ከክፋት ወደ ክፋት፣ ከተንኮል ወደ ተንኮል፣ ከኃጢአት ወደ ኃጢአት አደገ ማለት ነው ሰውየው። ተመልከቱ። ከዛ ደብዳቤው ተጻፈ። ሕፃኑ የሚያውቀው ነገር የለም። ደብዳቤው ታሽጓል። በፈረስ እየገሰገሰ ሲሄድ መንገድ ላይ ቅዱስ ሚካኤል በሰው አምሳል አገኘው። አንተ ወጣት ወዴት ትገሰግሳለህ? እስኪ አናግረኝ አለው። የለም በአስቸኳይ አድርስ ተብያለሁ፣ ጊዜ ያልፍብኛል። የለምና ምንድን ነው የያዝከው? ደብዳቤ ለማን ይሰጥ? እንዲህ እንዲህ አድርስ ተብዬ እስኪ አምጣው አለና እፍ አለ። ደብዳቤው አልተቀደደም፣ ወረቀቱ አልተፋቀም። ነገር ግን ቅዱስ ሚካኤል በስትንፋሱ የሞቱን ደብዳቤ ወደ ሕይወት ቀየረው። ይህን ደብዳቤ ይዞ የሚመጣው ልጅ ወዲያው እንደደረሰ እኔ ብዙ ጊዜ ስለምቆይ አያደርሰኝም፣ እስከምደርስ ጊዜ ያልፍብናልና እንደደረሰ ልጄን አጋብታችሁ ሀብቴን ንብረቴን አውርሱት የሚል ቀየረው ቅዱስ ሚካኤል። ልብ አድርጉ። መንፈሳዊ ነገር ሂሳባዊ አይደለም፣ ስሌታዊ አይደለም። አሁን የኛ የአየር ባየር ክርስትና ታውቃላችሁ። አሁን ስለትን ስሰማ አንዳንድ ጊዜ እመቤቴ ቤት ከሰጠሽኝ ብር አመጣለሁ። ይሄ ሙስና ነው የሚባለው፣ ወንጀል ነው። እውነቱን ለመናገር እመቤቴ አሜሪካ ብትወስድኝ ከአሜሪካ ዶላር ልካለሁ። ይሄ እንደ ቀበሌ ሊቀመንበር ሙስና ውስጥ ማስገባት ይባላል። እኛ የሚገባንን እናደርጋለን፣ እግዚአብሔር ደግሞ የሚገባውን ያህል። አንዳንድ ጊዜ ለጸሎታችን ሁሉ እኮ እንደ ማሳሰቢያ ይቃጣዋል፣ እንደ መመሪያ ያቃጣዋል፣ እንደ ማስጠንቀቂያ ይቃጣዋል። እንጀራ ስጠኝ ብለን እንጠይቅና ቦታ ሁሉ እንጠቁማለን። አሜሪካ ነው። እግዚአብሔር ከወደደ ዳርፉርን ቢሰጥ፣ ሁመራስ ቢሰጥ ምን ችግር አለ? ሞቃዲሾስ ቢሰጥ፣ እግዚአብሔር ከሌለበት እኮ ቤተ መንግስቱ እስር ቤት ይሆናል። ታውቃላችሁ። እግዚአብሔር ከተለየው ምግብ ቤቱ ወህኒ ቤት ይሆናል ማለት። ብዙ ባለትዳሮች መኪና ሳያጡ፣ ቤት ሳያጡ፣ ጤና ሳያጡ፣ ልጅ ሳይጎላቸው ቤታቸው መለስተኛ ጦር ግንባር ሆኖባቸው የለ እንዴ? እኔ ከዚህ በፊት ተናግሬዋለሁ። እግዚአብሔር አንተን ለመቅጣት ከፈለገ እንደ አሸባሪ ቦምብ ያፈነዳ፣ ሚስትህን ቦምብ አድርጎ ያፈነዳታል። ልጆችን ቦምብ አድርጎ፣ ጎረቤትን ቦምብ አድርጎ ያፈነዳዋል። ችግር የለበትም እግዚአብሔር። እግዚአብሔር ሲቆጣ ብትር አይቆርጥም፣ ያደርጋል እንጂ ነገር እንዳይቀር። የፈርዖንን መንግስት ለመገልበጥ እግዚአብሔር ሚሳኤል አላስወነጨፈም። ተውሃን፣ ቁንጫን፣ ቅማል የለቀቀበት። እግዚአብሔር ሲጣላ ሁሉ ጦር ነው። እግዚአብሔር ሲታረቅ ሁሉ ዳቦ ነው፣ ሁሉ እንጀራ ነው፣ ሁሉ ውሃ ነው። እና የህፃን እዛ ሄደ፣ ታሪኩ ተለወጠ፣ አገባ፣ ኖረ። ሰውየው በ40ኛው ቀን ደረሰ። እንግዲህ በድሮ ሰርግ እስከ 40 ቀን ድረስ ብዙ ደስታ ይደረግ ነበርና ሲመለከት ሰው ወጣ ገባ ይላል፣ ድግስ አለ። ምንድን ነው ብሎ ጠየቀ። እንዴ በላከው መሰረት ደብዳቤው ተግባራዊ ሆኖ ልጅህ አግብታለች፣ ደስ ይበልህ አለው። ከፈረስ ወርዶ ሞተ። እልል እንዳትሉ አያድርስ ነው። ይሄ አያድርስ ነው እልል የሚያሰኘው። ሰው ሲቀሰፍ እልል አይባልም። የኔ ተራ መቼ ነው ብሎ መጠየቅ ነው እንጂ ወንጀል ነው። እና እንግዲህ ይሄ ባህራን ከዚያ በኋላ በቅዱስ ሚካኤል ስም ቤተ ክርስቲያን ሰርቶ እግዚአብሔርን እያገለገለ በሰላም አረፈ ይባላል። እኔ ለማጠቃለያ ሶስት አይነት መልእክቶች ላስተላልፍ። እዚህ ሀገር ለምትኖሩ ኢትዮጵያውያን ክርስቲያኖች፣ የሀገራችሁ ጉዳይ ያሳስበናል የምትሉ፣ የሕዝባችን ጉዳይ ያስጨንቀናል የምትሉ፣ የተለያየ የፖለቲካ አስተሳሰብ የምታራምዱ፣ የተለያዩ ፓርቲዎችን የምትደግፉ የምትቃወሙ፣ ሰው በመሆናችን የምንገናኝ፣ ኢትዮጵያውያን በመሆናችን የምንተሳሰብ፣ ክርስቲያኖች በመሆናችን የተዋሃድን ሁሉ እኔ የሀገራችሁን ጉዳይ ልታስቡበት ይገባል። እንደ እስከ ዛሬው አይደለም። አሁን እየመጣ ያለውን ችግር በዚህ ዓመት 2 ዓመት መፍታት ካልቻል ሀገራችን ታሪክ የማትሆንበት ምንም ምክንያት የለም ወገኖቻችን። እሳቱ በየአቅጣጫው ይነዳል። እሳቱ ላይ እዛ አሜሪካ ያሉት ፖለቲከኞች የሚነደው ላይ ቤንዚን ማርከፍከፍ እንጂ ውሃ አያቀብሉንም። ምክንያቱም መጀመሪያም ሲቃወሙ የገንዘብ ሰዎች ናቸው። ኪሳቸው እስካልጎደለ ድረስ፣ ገንዘብ እስካልገኙ ድረስ እዚህ የሚያሰራጩት ወሬ በሬዲዮ፣ በቴሌቪዥን፣ በፌስቡክ፣ በተለያየ የዜና ማሰራጫ አሜሪካ ሆነው ዶላር ይልካሉ ተብለው ሲጠበቁ መርዝ የሚልኩ ሰዎች አሉ። እነዚህን ረፉ በሏቸው፣ ገንዘብ አታዋጡላቸው። ሰምታችሁኛል። እኔ ማርያምን እኔ የአምባሻውም የጨጨብሳውም ደጋፊ አይደለሁም። ታውቁታላችሁ። የማንም ደጋፊ አይደለሁም። ዶሮ ወጥም አልበላንም፣ ክትፎም አልበላንም፣ አምባሻም አላቀመሱንም፣ ጨጨብሳም አላየንም። ግን ቤተሰቦቻችን ናቸው። ጥፋታቸው ጥፋታችን ነው፣ ልማታቸው ልማታችን ነው። ስለዚህ እሳት አታንድዱ በሏቸው፣ መከራ አታንድዱ በሏቸው፣ ችግር አታቀጣጥሉ በሏቸው። እግዚአብሔር የውላችሁ የችግር አምላክ አለ፣ የመፍትሄ አምላክ ነው። እግዚአብሔር ችግሩን አልዓዛርን የት ቀበራችሁት ያለው ክርስቶስ የበለጠ አልቅሱ ለማለት አይደለም፣ ለማስነሳት ነው። አዳም የት ነው የተደበቀው ያለው በራቁትነቱ ለመሳለቅ ለመዘባበት አይደለም፣ እርቃኑን ለመሸፈን ነው። ስለዚህ እባካችሁ እባካችሁ ከዚህ ሀገር ሆናችሁ ለሀገራችሁ የምታስቡ ሰዎች በጣም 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 አስቡበት፣ አስቡበት። ደግሜ እላለሁ አስቡበት። ፍጭቱን ተውት። እኛም መድረክ ላይ ሆነን የላይ ፈር የታች ፈር እያልን ስናቦካ ስንፈተፍት አትቀበሉ። እናንተ እኮ ችግራችሁ አንዱ ተነስቶ እዛ አንዱን ፓርቲ ሲሳደብ መነኩሴ ታጨበጭባላችሁ። የትም ቦታ አይጨበጨብም። እኛ መሀል ላይ ነው የቆምነው። እኛ አየለ ከበደ ማንም የኛው ነው። ማንም ተሾመ ማንም ተሻረ እሱ የኛ ጥያቄ አይደለም። ኢትዮጵያችን ግን የሁላችንም ጥያቄ ናት። እኔ ብናገባ የምንሞሸርባት፣ ብንሞት የምንቀበርባት፣ እትብታችን የተቀበረባት ሀገራችን ናት። ማንም ይግዛ የኛ ጥያቄ አይደለም። እኛ ከውጭ እስካልመጣ ድረስ ከወለጋ ይምጣ ከጭልጋ የኛ ጥያቄ አይደለም። ከመቀሌ ይምጣ ከሶማሌ የኛ ጥያቄ አይደለም። ነገር ግን ሀገራችን አንድነቷ ተጠብቆ ተግባብተን ተስማምተን እንድንኖር ልናግዝ ይገባል። ሁለተኛ መጀመሪያ እዚህ ያላችሁ ትግባባላችሁ ትግባባላችሁ? አቤት እስኪ እውነቱን ንገሩኝ። ትግባባላችሁ? እኔ የፖለቲካ ፓርቲ እንኳን አቋቁመን አንግባባም። በ97 ቅንጅት የፈራረሰው እኮ በራሱ ጊዜ እኮ እንደ በቆሎ ቂጣ የተፈረካከሱ የሚገርማችሁ ነገር አሁንም የሚቋቋሙት ሁሉ ፓርቲዎች እኔ ዋስትና የላቸው። እኔ በአሁኑ ሰዓት 100% ከፖለቲካው ተስፋችን አሟጠን እግዚአብሔር ላይ ደፍተነዋል። ከሱ ተስፋ እንጠብቃለን። ስለዚህ እባካችሁ ሁለተኛ እርስ በርስ አሁን እዚህ ውስጥ ያላችሁ የትግርኛ ቋንቋ ተናጋሪ ወንድሞቻችን እኔ በጣም ጎምዛዛ ነገር ልናገር። ዶክተር ደብረ ጽዮንን በሰማችሁበት ጆሮ ዶክተር አብይን አዳምጡ። እናንተ ያን እንቃወማለን የምትሉ አማሮቹ፣ ኦሮሞቹ፣ ሌሎችም ዶክተር አብይን በሰማችሁበት ጆሮ ለዶክተር ደብረ ጽዮን ጆሮአችሁን ክፈቱ። ይህን ካላደረግ ሀገሪቱ የሰንበቴ ዳቦ ሆና ትቆራረሳለች። መሮን ነው የምንናገር። ይህን ምእመናን ለሁሉም ለግራ ቀኝ ላሉ፣ በኦሮሚያ ለተነሱት፣ በትግራይ ለተነሱት፣ ለሁሉም የፖለቲካ ፓርቲዎች ጆሮአችሁን ክፈቱ። መርጣችሁ ብሉ እንጂ መርጣችሁ አትስሙ። እባክህ አሜሪካ መርጦ መብላት ታውቃላችሁ፣ መርጦ መስማት ግን አትችሉም። እውነቱን ለመናገር ማንም እየመጣ ሀሳቡን ይደፋባቸዋል። ብዙ ጋዜጠኛ አሜሪካ ይመጣል ከዋሽንግተን ዲሲ ተቆርቋሪ ነው። በቃ ሁሉ ሰብአዊ መብት፣ የሰብአዊ መብት ተቆርቋሪ ነው፣ የፖለቲካ ተቆርቋሪ ነው፣ የሀገር ጉዳይ ያንገበግበዋል። አሁን ስናጣራ ግን ያንገበገበው የሀገሩ ጉዳይ ሳይሆን የኪሱ ጉዳይ ነው። በእውነቱ የበርገር አብዮተኞች ሀገር ያፈርሳሉ። የገንዘብ ጉዳይ እንደሚያንገበግባቸው ለማወቅ አንድ አይነት ዜና ማሰራጫ አቋቁመው ሀገሪቱ ችግር ላይ እያለች መከራ ላይ እያለች ግድ የለም የእኛን ችግር ወደኋላ አድርገን ለጊዜው ችግሩን እንፍታ ከማለት በየፌስቡክ ሲባሉ እናያቸዋለን። እነዚህ በምን መለኪያ ሀገር ሊያተርፉ እንደሚችሉ እናዝናል፣ እውነቱን ለመናገር። ስለዚህ እኔ እንደው ተግባቡ ምዕመናን። ሌላው ከሌሎች ሃይማኖት ተከታዮች ጋር እስላሞቹ ጋር ትቀራረባላችሁ፣ ፕሮቴስታንቱ ጋር ተቀራረባላችሁ። አጥር ግንብ በየአቅጣጫው ተገንብቷል። ይሄንን ልታስወግዱ ይገባል። ይሄን መናገር የኛ ግዴታ ነው። ይሄን ካልነገርናችሁ ምን ጠቀምናችሁ ምዕመናን? የላይ ፈር የታች ፈር የእሳት ብናነድባችሁ የሚጠቅማችሁ ነገር የለም። እኔ ይሄን ብታደርጉ በጣም ደስ ይለኛል። በጣም ረጅም ትምህርት ስለሆነ ሰፊ ምስጢር ስለሆነ ብፁዕ አባታችን የጎደለ ሞልቶ ስለሚነግሩን እኔ እዚህ ላይ እጨርሳለሁኝ። ተግባቡ፣ ተደማመጡ። አሜሪካ ቅዱሳን የምንላቸው አባቶቻችን ጊዜን የተቆጣጠሩ ጊዜ የተቆጣጠራቸው አይደለም። ጥሩ ክርስቲያን የሚባለው ቦታን፣ ጊዜን፣ ሁኔታን የሚቆጣጠር ማለት ነው። ከዚህ ከአሜሪካኖች ተማሩ። እስኪ ሪፐብሊካኑና ዲሞክራቲክ ፓርቲውን ታውቃላችሁ፣ ምን ያህል ፍጭት እንደሚያደርጉ ለምርጫ ታውቃላችሁ። መጨረሻ ላይ ግን ከምርጫ በኋላ እኛ ሀገር ምርጫ ሲጠናቀቅ ጥላሸት እንደሚሸጥ ነው ተሸናፊ የሚጠይቀው። እዛ ሀገር ደግሞ ምርጫ ሲጠናቀቅ ለሚቀጥለው ምን ባደርግ ነው የማሸንፈው ነው የሚያስበው። ስለዚህ ከአሜሪካ በርገሩን ብቻ ሳይሆን የአሜሪካውያን አስተሳሰብ ብሉ። ስታርባክስ ቡና መጋቱ ቁም ነገር የለውም። አስተሳሰብ ተጋቱና እባካችሁ ተለውጣችሁ ለውጡን፣ ተቀይራችሁ ቀይሩን። እባካችሁ እባካችሁ ደህና ዋሉ።
እግዚአብሔርን አመስግኑ፣ በደንብ አመስግኑት እግዚአብሔርን። ምስጋና ይግባው። ምንም የምንለው ነገር የለንም።